አመሰግናለሁ። የአማራ ፋኖ ህዝባዊ ድርጅት ጎንደር ጠቅላይ ግዛት እዝ የግዙፉ በጌምድር ክፍለ ጦር ከፍተኛ አመራር አርበኛ ኮሎኔል አበራ ዛናው፣ እንደምን አላችሁ? አጠቃላይ እንዲያው በቀጠናው ላይ በተለይ ከትምህርት ጅማሮ ጋር ተያይዞም በሰራዊት ስልጠና ጉዳይም በርካታ ስራዎችን ስታከናውኑ ሰንብታችኋል እና ምን ምን ነው የተፈጸመው፣ ምን እያደረጋችሁ ነው የሚለውን እንዲያው ለአድማጭ ተመልካቾቻችን ብታደርስልኝ።
እሺ፣ አመሰግናለሁ። ምንድን ነው፣ በመጀመሪያ ደረጃ ራሴን ሳስተዋውቅ ኮሎኔል አበራ ዛናው የጎንደር ጠቅላይ ግዛት እዝ የእዙ ስራ አስፈጻሚ ነኝ። በእዛችን እያከናወንን ያላቸው ተግባሮች የመጀመሪያ ደረጃ ትምህርት ቤት የመክፈት ሁኔታ ነው። ያንንም አስተማሪዎችን ጠርተን ከአስተማሪዎች ጋር ውይይት አደረግን፣ ግምገማ አደረግን። ስለዚህ በዛ ደስተኞች ናቸው ከሚገባው በላይ። እንዲያውም እንደዚህ አይነት የፋኖ አመራሮች፣ የፋኖ እውቀት ያለው ሰዎች እንደዚህ መሆናቸው በጣም ደስተኞች ነን ብለው ትምህርቱን በሚገባ እንደሚጀምሩ፣ በሚገባ እኛ ማድረግ የሚገባንን ነገር ነገሩን። ያንን እኛ ዝግጅታችን ጨረስን። እነሱ ዝግጅታቸውን ከጨረሱ በኋላ አሁን ትምህርት ምዝገባ አደረጉ። የተለያየ ነገር የሚዲያዎችን ተጠቅሞ ሚኒ ሚዲያዎችን ህዝብ የመቀስቀስ ነገር አደረጉ። በሁለተኛ ደረጃ ያሉ ወላጆችን ሰብስበን አወያየን። በጣም ደስተኛ ነው የሆኑት። ትምህርት እንዲጀመር እንትን አድርገናል። ትምህርት ተጀምሯል። ነገር ግን በጣም የሚገርምህ መኮንታ የሚባል ቦታ አለ። እዛ ቦታ ላይ ቴክኒክና ሙያ ነው ስልጠና የሚደረግበት። ያንን የወታደር ካምፕና የጥይት መጋዘን ነው ያደረጉት። ግምጃ ቤት፣ የጥይት ግምጃ ቤት እና የመሳሪያ ግምጃ ቤት። ሁለተኛ ምሽግ ሰርተው እዛ ነው ያሉት። በሁለተኛ ደረጃ ደልጊ ሁለተኛ ደረጃ ትምህርት ቤት አለ። ኮንክሪት የሆነ ምሽግ ሰርተው አሁንም ተማሪ እንዳይማር የሚያደርግበት ሁኔታ ነው ያለ። ይሄ ደግሞ የብልጽግና፣ ይሄ አሸባሪ ብልጽግና በአማራ ሕዝብ ላይ አንዱ ትልቁ የሚያደርገው ጫና በትምህርት ካሪኩለሙ ላይ ያለውን ነገር እናንተ ታውቃላችሁ። አማራ እንዳይማር የማድረግ፣ አማራን ወደኋላ እንዲሄድ ማድረግ አንዱ ትልቁ ፖሊሲው በመሆኑ የትምህርት ካሪኩለሙ አማራ ጠል፣ ብሔር ጠል፣ አማራ ያላደረገውን አደረገ እየተባለ ዛሬ 50 ዓመት ጀምሮ አሁን ይሄ ብልጽግና፣ አሸባሪ ብልጽግና የሚባል ድርጅት ያለበት ድረስ ይሄ ሁኔታ ነው ያለው።
እጅግ አድርጌ ነው የማመሰግነው ኮሎኔል አበራ። በተለይ እንግዲህ የሰራዊት ግንባታ ላይ ትኩረት አድርጋችሁ እየሰራችሁ ነው። እንግዲህ በተለይ የትምህርት መጀመር እንደ ጠቅላይ ግዛት እዝም እንደ ድርጅትም በተለይ የአማራ ሕዝብ ከትምህርት እንዲገለል ስርዓቱ ቅድም አንተም በገለጽከው መንገድ ትልቁ ፍላጎቱ ነው። ጉዳታችን በማህበረሰቡ ላይ የሚፈጠረው ማህበራዊ ቀውስ እንዲበዛ ነው የሚፈልገው። በሁሉም መንገድ ነው ጥቃት የከፈተብንና ከዚህ አኳያ እናንተ ይህንን ውሳኔ ወስናችሁ በተለይ በተግባር ገብታችሁ ከመምህራንም ከወላጆቹም ጋር ውይይቶችን ቀጥላችኋል። በጎን ለጎን ደግሞ የሰራዊት ግንባታ ላይ አበክራችሁ በደንብ እየሰራችሁ ነውና ያለው ቁመና አጠቃላይ እንደ ጠቅላይ ግዛት እዝ ወታደራዊ መመሪያን የሚተገብር፣ በጋራ የሚናበብ አይነት አመራርና ተዋጊ ጦር እየገነባችሁ ነው ማለት ይቻላል ወይ?
አሁን መጀመሪያ በትምህርት ላይ እንትን ልበልና ሁለተኛውን ጥያቄ እንትን እላለሁ። እኛ አሁን ጎን ለጎን ጣና ብርጌድ የምትባላለች፣ ያቺ ብርጌድ አካላት ሰባት ክፍል መማሪያ፣ ሰባት የመማሪያ ክፍል ሰርታ ለማህበረሰቡ ግልጋሎት እንዲሆን ወይም ምርቃት እንዲደረግ ተደርጎ ያንን ለልጆች እንዲማሩ ለወላጆች የማስረከብ ስራ ሰርተናል። በሁለተኛ ደረጃ በ21ኛ ክፍለ ዘመን አማራ የሚማርበትን ትምህርት ቤት ፎቶግራፍ አንስቼ እልክልሃለሁ። አሁን እሱን ታየዋለህ። በሶስተኛ ደረጃ ጣና ብርጌድ የሰራችውን ትምህርት ቤትም እሱን እልክልሃለሁ። በሁለተኛ ደረጃ አሁን ለጠየቀኝ ጥያቄ የተሃድሶ ኮርስ ነው ያደረግን። የተሃድሶ ኮርስ ስናደርግ ምንድን ነው፣ በአመቱ ምን አከናወንን የሚለውን ነው። ጠንካራ ጎንና ደካማ ጎን ይኖረናል። ደካማ ጎናችን 2018 አስተካክለን ወደፊት የምንሄድበት ነው። ለምሳሌ አንድ መሆን አለብን።
አንድነት ኃይል ነው። አንድነት ጉልበት ነው። አንድነት ጥንካሬ ነው። አንድ ከሆንን ነው ማንንንም እኛ የሚበግረን ነገር አይኖርም ከፊት ለፊታችን። አንድ ስላልሆን ግን ለብልጽግና ወታደር የትንፋሽ ጊዜ ነው የሰጠነው። ይሄን የገመገምን አሁንም ቢሆን እኔ ያለሁበት እዝ ወይንም እኔ ያለሁበት ድርጅት አፋሕድ ምንም አይነት ወደ ወገን ጠላት አፈሙዝ አናዞርም። ኑ አንድ እንሁን፣ እንተባበር፣ ጠላትን እንደምስስ የሚል ነው የኛ አጠቃላይ በግምገማ ላይ ያከናወን ነው። በሁለተኛ ደረጃ ፖለቲካዊ ውይይት ነው ያደረግን ወይንም የፖለቲካ ስልጠናን ያደረግን። ለምሳሌ ማኒፌስቶ ምን ይመስላል የሚለውን ከአመራሩ እስከ ተመሪው ድረስ የማስተማሩን ስራ ሰራን። በሁለተኛ ደረጃ ፖለቲካዊ ሁኔታ ውስጥ ወታደራዊ ሁኔታ ውስጥ ምን ይመስላል፣ ወታደራዊ ሁኔታንን ደግሞ የወታደር ስልጠናዎች፣ የስልት ትምህርት፣ የአካል ብቃት ትምህርት፣ የሰልፍ ትምህርት፣ የመሳሪያ ትምህርት እነኝህን የመሳሉ ነገሮችን አከናውነናል። ሰራዊታችን የማደራጀት የማቀናጀት ስራ ነው እንትን ያደረግን። ወደ ዘመናዊነት አሁን ከሽምቅ ውጊያ ወደ መደበኛ ውጊያ እየገባን ነው እየተሻገርን ያለን። አሁን በዚህ 2 ቀን እንኳን ውጊያ አከናውነናል። ውጊያ ስናከናውን ጠላትን አጠቃላይ እኔ እንዴት አይነት ውጊያ እንደሆን እንደው በቪዲዮ ቀርጸን ብንልክላችሁ በጣም ጥሩ ነው። የሚሮጥ የሚሸሽ ነው። አሁን ሰሞኑን ለምሳሌ አብይ ሰብስቧቸው ነበር የመከላከያ ጄኔራሉ እና መኮንኖችን ኮሎኔሎችን እየጠራ እየጠራ ነው ሲያስፈራራቸው የነበር። ቀለብ ለሁለት ነው ምሳፍር ነው ያለ፣ አንድ ለፋኖ አንድ ለእኔ ሰራዊት እያለ ነው እንትን። ያ ሰራዊት እንግዲህ የኢትዮጵያ ነበር መባል የሚገባው ግን የብልጽግና ወታደር የሆነበት ሁኔታ ነው ያለ። ስለዚህ ያደረግናቸው ስልጠናዎች ይህን ይህን ይመስላሉ።
ኮሎኔል እጅግ አድርጌ አመሰግናለሁ። በተለይ አንድነትን በተመለከተ ቅድም ስታነሳው ነበር እና የአማራ ፋኖ ህዝባዊ ድርጅት አፋድ የጎንደር ጠቅላይ ግዛት እዝም እንደው በጥቅል በራሱ በተለይ ከወገን የሚደረጉ ትንኮሳዎችን ጭምር በትዕግስት በማለፍ ቀጠና ወደ ቀውስ እንዳይገባ በማድረግ ረገድ ትልቅ ሚና ተጫውቷል። በግልጽ የሚታይ ነገር ነው እና አሁን ደግሞ በሁሉም አካባቢ የሚታዩ የአንድነት ንፋሶች አሉ እና መነጋገር አለ በሰፊው። ሁሉም የነበርንበት መንገድ አዋጭ አይደለም ብሎ ለመነጋገር በዝግጅት ላይ ነው ያለው፣ ንግግሮች አሉና ይሄ ነገር ውጤታማ እንዲሆን እንደው የምታስተላልፈው መልእክት ካለ፣ እናንተም የዛችሁን አቋምም አጠቃላይ እንደ ከዚህ በፊቱ በዛ ጉዳይ ላይ አጠንክሮ ይሰራሉ የሚለውንም አብረህ ብታስተላልፍልኝ።
አሁን እኔ የምናገረው ምንድን ነው? ለምሳሌ አሁን እኔ ያለሁበት እዝ በፊትም ተናግሬያለሁ፣ አሁንም ተናግሬያለሁ። ለንግግር፣ ለሰላም፣ ለአንድነት በራችን ክፍት ነው። እጃችን ዘርግተን ነው የምንጠብቅ። የፈለገ አማካይ ቦታ ላይ ኑ የሚል አካል ካለ ሄደን ቁጭ ብለን በጠረጴዛ ዙሪያ ችግራችን መፍታት እንችላለን። ለምሳሌ የምነግርህ አሁን አርበኛ ሸርብ ባለፈው ከበጌምድር ክፍለ ጦር ጋር ውጊያ አድርጎ ነበር። እኔ ስልኩን አገኘው፣ አወራን፣ ተናገርን። የተወሰነ ጊዜ 3-4 ጊዜ በስልክ አወራን። ከዛ በኋላ ቀጥ ብዬ እሷ ያለበት ቦታ ሄድኩ፣ ተናገርን 2-3 ቀን። መጨረሻ የክፍለ ጦር ስራ አመራሮችን ይዤ እሱ ጋር ሄድን፣ አወራን፣ አንድ ሆንን። አሁን ውጊያ አብረን አንድ ላይ ነው የምናደርገው። ሁለተኛ ከደረጀ ጋር ሰለሞን አጠና ባለበት ላይ አብረው ቁጭ ብለው ጋዜጣዊ መግለጫ የሰጡበት ሁኔታ ታያለ። አማራን እንደ አማራ እንጂ የተከፋፈለ አማራ እኔ አይታየኝም። ሁለተኛ ጎንደር አንድ ከሆነ ሌሎችንም መጀመሪያ የእኛን የቤት ስራ እንስራ፣ ጎንደር አንድ እንሆን፣ ከዛ ጎጃምን፣ ወሎን፣ ሸዋን አንድ አድርገን አብረን አንድ ላይ ሆነ የምንሄድበት ሁኔታ ነው ያለ መልክ እየሰራን ነው። ለምሳሌ ከሌላ ድርጅት ውስጥ ያሉ ወይም ከሌላ እዚህ ያሉ ከፍተኛ አመራሮች ጋር ንግግር እናደርጋለን። ስለዚህ እነሱ ፈቃደኞች ናቸው። እነኚህ ልጆች ሆነን እኛ እንደ አባት ሆነን እናናግራቸው እና አንድ ይሁኑ የሚል ሁኔታ ነው ያለ። አሁን ይሄ ነገር እየተሳካልን ነው። ስለዚህ አንድ የሚሆኑበት ሁኔታ ቅርብ ላይ ይሆናል የሚል ሀሳብ አለኝ።
እጅግ አድርጌ ነው የማመሰግነው ኮሎኔል አበራ አዛናው ለሰጡን አጠቃላይ ወቅታዊና መረጃዎትንም ከልብ አመሰግናለሁ።